ምን ነው እባክህ በፍጥነት እልካለሁ ብለህ ታስጠብቀኛለህ? ማርታ፣ አንቺ ማርታ፣ ይቺ ደግሞ ጆሮ አይሰማም እንዴ?
ጤና ይስጥልን።
እግዚአብሔር ይመስገን።
ወይዘሮ እስከዳር እርስዎ ኖት?
አዎ። ምን ፈለግ?
ባልሳሳት ሹፌር እፈልጋለሁ ብሎ መሰለኝ። ደላላው ነው ቤቶትን በአድራሻ የነገረኝ።
እባክህ አንቺ እያልክ ጥራኝ።
ምንም ችግር የለውም። ወደ ውስጥ መግባት እችላለሁ?
ይቻላል። ግባ።
እሺ፣ አመሰግናለሁ።
ግባ። አንቺ ሰብለ፣ ሲጠሩሽ ጆሮሽ አይሰማም እንዴ?
ውይ ይቅርታ እትዬ፣ አልሰማሁሽም። ስራ ይዤ እኮ ነው።
እንዴ ምን ትቀልጃለሽ? የምትሰሪው በእጆችሽ እንጂ በጆሮችሽ ነው እንዴ? ይሄን ነገር ተይም ብያለሁ፣ አቁሚ ብያለሁ።
እሺ ይቅርታ፣ የኔ ጥፋት ነው።
ነግሬሻለሁ። እዚህ አትቀልጅ። ልትቀልጅ አይደለም የቀጠርኩሽ። አሁን እሺ፣ ምግቡ ደርሷል?
አዎ ሁሉም ደርሷል።
ፈጠን ብለሽ ቶሎ ብለሽ በሰከንድ ውስጥ ምግቡን እንድታመጪ።
እሺ።
እሺ፣ እንዳይደብርህ እኔ አሁን መጣሁ።
እሺ።
ተጫወት። አሁን መጣሁ። ብቻህን ተውከው አይደለም? እሺ። እና ደላላው ስለ ስራው ሁሉን ነገር ነግሮሃል አይደለ?
አዎ፣ ስለ ሁሉም ነገር በትክክል ነግሮኛል ወይዘሮ እስከዳር።
እንዴ የምን ወይዘሮ አመጣህብኝ? ኧረ እኔ አላገባሁም።
ይቅርታ አድርጊልኝ። ይህን ከመሰለ ቪላ ቤት ውስጥ single ሴት ብቻዋን ትኖራለች ብዬ መገመት ከበደኝ።
እስካሁን እኔን ሚስት ለማድረግ የመጣ ወንድ የለም።
መልካም፣ ያው ፈጣሪ ሲፈቅድ ነው ሁሉም ነገር በጊዜው የሚሆነው።
ግን አንተ ስትታይ አስተዋይና ጨዋ ሰው ትመስላለህ።
ማ?
አዎ በደንብ፣ እኔ እውነቴን ነው።
እኔ እንጃ ይሆናል።
እንዴ ራስን ትጠራጠረዋለህ እንዴ?
ራሴን እንኳን አልጠራጠርም። በአንድ ቀን እይታ ስለ እኔ እርግጠኛ የሆንሽበትን ጉዳይ ግራ ገብቶኝ ነው።
ሰዎችን ፊታቸውን አይቼ ውስጣቸውን የማወቅ ልዩ ተሰጥኦ አለኝ።
በእውነት ድንቅ ችሎታ ነው።
አመሰግናለሁ። እኔ የምልህ ስንት ዓመትህ ነው?
አሁን 32 ዓመቴን ይዣለሁ።
እኩዮች ነና።
ማለት?
አንተና እኔ ማለቴ ነው።
እንዴ ማንና ማ? እኔና አንቺ?
እንዴ ምን ነው?
አይ ምንም፣ ያው የሰው ነገር ይሆናል። እድሜ ለነገሩ ጸጋ ነው።
ለመሆኑስ እንደው ባለትዳር ነህ?
አይ ገና ነኝ፣ አላገባሁም።
ፍቅረኛ ምናምን መቼም ብቻህን አትቀመጥም።
እሱም የለም።
ኧረ በጣም ደስ ይላል እውነት። እንደኔ single ነህ ማለት ነው።
ይሆናል።
አንደበቱ ቁጥብ የሆነ ወንድ በጣም ደስ ይለኛል።
አይደል?
አዎ፣ እስኪ ምግብ ለሰራተኛ አዝዣት ነበር። እስቲ መጣ።
እኩያሞች ነን ያለች። ወይኔ በፈጣሪ ምን አይነት ጉድ ውስጥ ነው የገባሁት? ቺ ቺ።
እሺ በቃ አሁን እኔ እጄን ልታጠብ።
እጅ እንዴ! ኧረ ቁጭ በል አንተ። እጅ መታጠብ እንትን እጅ ብታጠብበት ቶሎ በል።
ኧረ ወይዘሮ እስከዳር ችግር እኮ የለውም።
ኧረ አንተ ቁጭ በል እንዴ!
እኔ ራሴ ልታጠብ።
እሷ ስራዋ እኮ ነው። እንደ ምን ሰርታ ትብላ እንዴ? አንተ እንደ እንግድነት ቁጭ በል።
ወይዘሪት እስከዳር ዝም ብለሽ እኮ ነው የተቸገርሽው። እኔም የመጣሁት እኮ ለስራ ነው።
ለምን ብትመጣም ቤትህ እስከመጣ ድረስ እንግዳዬን ማክበር ግዴታዬ ነው።
እግዚአብሔር ያክብርልኝ። በእውነት በጣም ነው የማመሰግነው።
የምን ምስጋና ነው? ለእኔ ነው ክብር። ኧረ ቁጭ በል ቁጭ በል። እሷ ሰራተኛ እኮ ነች።
ይቅርታ አድርጊልኝ ወይዘሮ እስከዳር፣ እኔ ከማንነቱ አይደለም፣ ያው እንደዚህ ስለማይመቸኝ ነው።
አልሰማኝም እንዴ?
ያው ማለት ቁጭ ብሎ መታጠብ ስለማይመቸኝ ይቅርታ።
ወይዘሮ እኮ አትበለኝ። ስንቴ ነው የምነግርህ? ልጃገረድ ነኝ እያልኩ እኮ።
ይቅርታሽ።
ደግሞ እንዴ በል ታጠብ እሺ። እንደ ወንድ ልጅ ጎረስ ጎረስ ታደርጋለህ ብዬ በይ ቁንጥር ቁንጥር እያደረክ ነው የምትበላው።
አረ ወይዘሪት እስከዳር በደንብ በላሁኝ እኮ።
አይ ምንም አልበላህም። ለካ ሰውነት እንዲህ አቋምህ ያማረው በምግብ መስሎኝ ነበር። ለካ አይደለም።
እኔ እኮ የትም ቦታ እንደዚህ ነው የምበላው፣ ለዛ ነው።
ለማንኛውም ምግቡ ጣፍተዋል።
አዎ በደንብ የሚጣፍጥ ምግብ ነው የሰራችልን።
ዋናው እሱ ነው።
እሺ ችግር የለውም።
ይኸውልህ አሁን መስሪያ ቤት ይዘኸኝ ትሄዳለህ። ከዛ ደግሞ ወደዚህ መመለስ ትችላለህ። መኪናውን ፓርክ የምታደርገው እዚሁ ነው።
አዎ ለሁሉም ነገር ዝግጁ ነኝ። ያው መቼም ለስራ አይደል የመጣሁት።
ከስራው ጋር የተገናኘውን ነገር እየሄድን ነው ማስረዳ።
እሺ።
አንዳንዴ ደግሞ overtime ስራዎች ሊኖሩ ይችላሉ። ቀደም ብዬ እነግርሃለሁ።
ኧረ ግድ የለም ችግር የለውም።
እሺ በል አሁን እንውጣ። በዛውም አነዳድህን አያለሁ።
እንዴ አነዳድማ ጥርሴን የነቀልኩበት እኮ ነው። ምንም ችግር የለውም።
እሱ አይደለም የሚፈለገው። እሺ በል ተነስ ና እንውጣ።
ሰላም ነሽ? ምን አይነት አፍዛ ደንግዝ ውበት ነው ያላት! በዛ ላይ ደግሞ ድምጿ። እኔ የምልሽ መልክሽን በመስታወት አይተሽው ታውቂያለሽ?
አዎ።
ከራስሽ ጋር ፍቅር ይዞሽ አያውቅም?
ያን ያክል እንኳን አንተ እንደምትለው ቆንጆ ሴት እንዳልሆንኩኝ አውቃለሁ።
ምን እያልሽኝ ነው? እኔ ይኸውልሽ በህይወቴ 10 ቆንጆ ውብ ሴቶችን አውቃለሁ። ታዲያ 10ሩም አንቺ ነሽ።
የምርህን ነው?
እንዲህ እውነቴን ነው የምልሽ። ልንገርሽ፣ ከመልክ መልክ፣ ከጸባይ ጸባይ፣ እንዲሁም ደግሞ ድምፅሽ፣ ሁሉም ነገር አሟልቶ እኮ ነው የሰጠሽ አንቺ።
እኔ እንጃ እንግዲህ ይሆናል።
በነገራችን ላይ እዚህ ቤት በሰራተኛነት ነው የተቀጠርሽው?
መቼም ዶክተር ሆኜ እዚህ ቤት ውስጥ kitchen አልቀጠርም።
እንቆቅልሽ ነው የሆነብኝ። እኔ እንጃ ግን እንዴት?
የድሃ ልጅ ነኝ። ማለቴ ማንም የሌለኝ ብቸኛ ሰው ነኝ። ምንም ቤተሰብም ዘመድም የለኝም እና ራሴን ማስተዳደር ነበረብኝ። ራሴን ለማስተዳደር ደግሞ ያገኘሁትን ስራ መስራት ነበረብኝ። ለዛ ነው።
ቤተሰብ የለሽም ማለት ነው?
አንድ ያለኝ ዘመድ አባቴ ነበር። እሱንም ሞት ነጠቀኝ። በቃሽ፣ ስራ አላስፈታክ። እኔም ብዙ ስራ አለብኝ። ልሂድ።
ይቅርታ ሀዘንሽን ቀሰቀስኩብሽ።
በጣም ናፈቀኝ። እውነት በጣም ናፍቀኛል። ካላንተ በጣም ከብዶኛል አባ።
ሃሎ፣ አቤት። እሺ፣ ምን ነበር? አልፈልግም አልኳችሁ አይደል እንዴ? ትላንትና ስራ ፈቶኝ የነበርኩ ሰዓት አልፈለጋችሁኝ። አሁን ስራ ሲይዝ ነው እንዴ የምትፈልጉኝ? እኔ ምንም ቤተሰብ የለኝም እኮ አልፈልጋችሁም። በቃ እዛው ራሳችሁን ቻሉ። ነገርኳችሁ እኮ። ተው ረፉ እንጂ አርፌ ልቀመጥበት እስኪ ኑሮዬ ልኑርበት። በቃ አትደውሉልኝ። በቃ አልፈልግም። ሰላሜን አትንሱኝ።
ግባ ያዕቆብ።
ሰላም።
ደህና ነኝ። ሁሉ ሰላም?
አለን፣ እግዚአብሔር ይመስገን። ሰላም ነው አለ፣ እግዚአብሔር ይመስገን። ጸሐፊዋ እንደፈለግሽኝ ነግራኝ ነበር።
አዎ፣ ነገ የእረፍት ቀኔ ነው። ከከተማ ወጣ ብዬ መዝናናት እፈልጋለሁ። አንተ ደግሞ ስራ የለህም አይደል? ለዚህ ነው ቀድሜ ያሳወቅኩ።
ምን ችግር አለው? ስራ አይደል እንዴ? አንቺን አድርሼሽ እመለሳለሁ።
እንዴ ለምን አድርሰኝ ትመለሳለህ?
ለመዝናናት መስሎኝ ከከተማ የምትወጪው።
አዎ ለመዝናናት ነው፣ ፈታ ብዬ ለመምጣት ቢሆንም ከአንተ ጋር ነው።
ከኔ ጋር?
አዎ ከአንተ ጋር። እንዴ ምን ነው ደነገጥክ?
እንዴ እንዴት?
መቼም ይሄ ነገር ደስተኛ እንደሚያደርግህ እርግጠኛ ነኝ። ግን እንደዚህ ታምር መስሎ የሚታይ አልመሰለኝም።
አዎ እሱማ ግራ ገብቶኝ ነው።
ይኸውልህ ለማንኛውም አዘገጃጅተህ ተዘገጃጅተህ ጠብቀኝ።
እኔ ግን አለቃ።
እንዴ አትጨነቅ። አንተ እኮ ምንም ወጪ የለብህም። ነገ እደውልልሃለሁ።
ግን እኮ እኔ አለቃ።
ገንዘብ ልትል ነው አይደል? ሁሉንም አስገባልሃለሁ።
እሺ በቃ።
ይኸውልህ ጉዞ ምናምን ስለምንሄድ ልብስህን ቆንጆ ቆንጆ ልብሶችን አዘጋጅ። አትጨነቅ እንዴ። ኧረ ምንም ችግር የለውም እኮ እንዴ።
እሺ።
ዘና ፈታ ብለን እንመጣለን።
እሺ እሺ እሺ።
እሺ።
አመሰግናለሁ። ልትሄጂ ነው እንዴ? ተቀመጪ እዚህ። ማርቲ፣ ለምን ፀጉር ቤት ሂደሽ ፀጉርሽን አትሰሪም?
እሰራለሁ እኮ።
እንጂ።
ምን ላድርገው?
እንጂ ተቀበይኝ።
ኧረ እኔ ምን ያደርግልኛል?
ምን ያሽኮረምምሻል? ሴት ልጅ አይደለሽ እንዴ? ሴት ልጅ ደግሞ ብዙ ነገር ያስፈልጋታል። ይኸውልሽ አለቃሽ የምትከፍልሽን ማላቅ እንዳይመስልሽ።
አይ ይልቅ ለእኔ ልሰጠኝ ያሰብከውን ገንዘብ ለእናት ላክላቸው። በዚህ ሰዓት ለእሳቸው ነው የሚያስፈልጋቸው። ደግሞም ይመርቁሃል።
እንጂ ለእናቴ እንደማልክላት ደግሞ እንዴት አወቅሽ?
ይቅርታ አድርግልኝ። ባለፈው በስልክ ስታወራ ሰምቼክ ነበር። ከቤተሰቦች ጋር ጥሩ እንዳልሆንክ ስታወራ ሰማሁ። ይኸውልህ አንተ ልብ ንጹህ ሰው ነው። በጣም ጥሩ ሰው ነህ። እና ደግሞ ከቤተሰብ በላይ ምንም ነገር የለም።
ማርቲ፣ ቤተሰቦች አይወዱኝም፣ አይፈልጉኝም።
እንደዛ አትበል። የትኛውም ቤተሰብ ቢሆን ልጁን የማይፈልግ ቤተሰብ የለም። ምናልባት አሁን ጊዜያዊ ጸብ ስላለ ስሜታዊ ሆነክ ነው የሚሆነው። ደግሞ ይኸውልህ ምንም ነገር ብትሆን ቀድሞ የሚደርሱልህ ቤተሰቦች ናቸው። ይህን እወቅ።
እሺ።
እሺ አሁን ታዲያ ገንዘቡን ትልክላቸዋለህ?
እሺ፣ ዛሬውኑ እልክላታለሁ።
እውነት?
አዎ፣ አሁኑኑ ነው transfer ማደርግላት።
በቃ አሁን ላክላቸው። እሺ፣ በጣም ደስ ብሏቸው ይመርቁሃል።
እና ታዲያ አሁን አንቺን የመሰለ ሴት ባፈቅር ይፈረድብኛል?
ፍቅር?
አዎ፣ ደስ ትያለሽ። በጣም አፍቅሬሻለሁ። አንቺ ስለ እኔ ውስጥሽ ምን ይልሻል?
ጥሩ ልጅ ነህ፣ በጣም የምትወደድ መልካም ሰው ነህ። ግን ደግሞ ለአንተ ከእኔ የተሻለች ሴት ትገባሃለች። ደግሞ እኔ በወድም ካላቅሜ መንጠራራት አልፈልግም።
ምንድን ነው የምትይው ማርቲ?
ይኸውልህ እኔ ፍቅር ጀምሮ ምናምን መለያየት አልፈልግም። እኔ እናንተ ደግሞ አብረን ተጋብተን መኖር የምንችል ጥንዶች አይደለንም።
ለምን?
እንደማያውቃቱ
የቤት ሰራተኛ ስለሆንሽ? እኔም እኮ ሹፌር ነኝ።
ተው አንተ። እኔ እሺ ብልህ ራሱ ቤተሰቦች አይቀበሉኝም። ቤተሰብ ደግሞ ያልባረከው ትዳር መጨረሻው ጥሩ አይመጣም። ይልቅ አሁን በእናትህ ቡና እንጠጣ። ደግሞ እንዳትመጣብኝ እኔ ልሂድ፣ አንተ ጠጣ።
ስራ እንዴት ነው? ቆንጆ ነው።
ስራው ጥሩ ነው። በጣም ተመችቶኛል። ባይሆን እኔ ጋር ክፍተት ካለ ቢነግሩኝ።
ኧረ ምንም አላየሁም። በጣም እኔ በጣም እንደ እውነት አንጀቴን የምታርስ ሰራተኛ አንተ ነህ።
አመሰግናለሁ።
በጣም ሁልጊዜ ነው በውስጥ የማመሰግንህ እና ደግሞ ሁሉን ነገሮች አስተካክልልሃለሁ። ያለህበትንም ነገሮች በሙሉ አስተካክልልሃለሁ። በቅርቡ ደግሞ 10,000 ብር ጨምራለሁ።
እንዲህ አለቃ፣ ገና እኮ ቅርብ ጊዜ ነው የገባሁት።
ምንም አይደለም። ብዙ ጊዜ ሆኖ ብዙ የማይሰሩ ሰዎች አሉ። እድሜ ፈጅተው ምንም የማይሰሩ በስራ የሚያለምጡ አሉ። አንተ ግን ለእኔ 2 ቀን እንኳ ብትሰራ በጣም ትልቅ ስራ፣ የዓመት የዓመታት ስራ ያለው የምትሰራው እና እኔ በራሴ የማደርገው ነገሮች አሉ። አስደስትሃለሁ በጣም።
እሺ እንግዲህ አመሰግናለሁ አለቃ።
ግድ የለም፣ በእኔ ተማመን።
እሺ።
ችግር የለውም። አንዳንድ የጎዳደሉ ነገሮች ካሉ ሁሉን ነገር እኔ አስተካክልልህ። ምንም እንዳትጨነቅ፣ በህይወት ይጨነቃለሁ ብለህ እንዳታስብ። እኔ አለሁልህ። ገባህ?
አዎ አለቃ።
ገብቶሃል?
አዎ። እሺ በቃ ልሂድ።
ሂድ አሁን። Okay። ግን ገብቶሃል?
አዎ ገብቶኛል። እሺ እሺ እሺ።
ስማ።
ወይ መታደል ነው ራሱ። እኔ ድሮም ስወደው ስለነበረ እግዚአብሔር ልብን ይሞላል። በደንብ አድርገን ነው የምንዝናናው። እንደማለቅህ እወቀው።
እና እናት ብሩን ስትልክላቸው ምን አሉ?
መረቀችኝ።
እሰይ።
ደስ አለሽ?
እንዴ በጣም።
እሺ። በነገራችን ላይ ስለ አንቺ ነግሬያታለሁ።
እንዴ ምን ብለን የነገርካት?
እንዴ እንደምወድሽና ላገባሽ እንደምፈልግ ሁሉንም ነገር ነግሬያታለሁ።
ጥሩ አላረክም። ለአንተ እኮ ከእኔ የተሻለች ሴት ነው የምትገባ። በቃ አሁን እናትህን አስከፋቸው።
የኔ ጥሩ ሴት አንቺ ነሽ። ደግሞ እማዬ በጣም የወደደች ፎቶሽን ስታይ ደግሞ በቃ እቺ የእኛ ሰው ናት ብላለች።
የምርህን ነው?
አዎ የምሬን ነው። ምን ያስዋሸኛል?
መቼም ግን የምሰራውን ስራና ማንነቴን ዋሽታት ነው አይደል?
ኧረ በጭራሽ።
እና እንዴት ይሻለች?
አንቺ ብቻ እኮ ነሽ እንደዚህ የምታስቢው። በዚህ ዘመን የአንቺ አስተሳሰብ ከፍና ዝቅ የሚያደርግሽ ይመስልሻል? ደግሞ እማዬ ሰው ከተፋቀረ ዝንጀሮም ቢሆን ነው የምትለው። በዛ ላይ አንቺ ደግሞ መልአክ ነው የምትመስዪው። እሺ የኔ ውድ።
እሺ።
ደግሞ እንዴት እንደናፈቅሽኝ ብታይ።
እኔም።
በቃሽ፣ ደህና ዋይ፣ እንገናኛለን። እሺ።
እሺ፣ ቻው።
ቻው።
ምን ሆነህ ነው በዚህ ሰዓት ግን የመጣው?
እንዴ ታዲያ ምን ላድርግ? እኔ ቤት ጨነቀኝ። እንግዲህ በቃ ናፍቆቱን አላስችላለኝ።
እሺ አሁን የሰፈር ሰው ቢሆንስ?
እና ምን ብዬ ነው እንዴ? እሺ አሁን አለች እንዴ?
እንዴ አለች፣ ቁጭ ብላ ሻይ እየጠጣች ነው። ሰጥቻት ነው የመጣሁት። ናፍቄክ ነው?
አዎ ይሄ ውድ።
እሺ አሁን መቼ ነው የምትመጣው?
ከነገ ወዲያ ነው ያለች።
ወይኔ ነገ ማለት ነው።
እስኪ እንደ ሁኔታው ማለት ነው እንደዛው እንደው እሞክራለሁ። እሺ።
እሺ በቃ ትናፍቀኛለች።
እሺ
በቃ ቻው። ሰው ቢሆንስ?
እሺ እሺ።
ማነሽ አንቺ? ማነሽ? ነይ እስቲ።
አቤት።
ይኸውልሽ እንግዲህ ከዚህ ወዲያ ሁለታችን ብቻ አይደለም የምታስቢው። እንዴት ነው ጓዳዎቹ ሙሉ ናቸው? ሁሉ ነገር ሁሉ የሚያንስ ነገር የለም። አሁን እንግዲህ ቤተሰብ አባል ደግሞ ተጨምሯል። ያው እሱ አብረን ምን እንትን የምንለው በቃ እሱም ስለተጨመረ ሰፋ አድርገን ነው የምናደርገው። እንደ በፊት።
ያነሰ ነገር ካለ እነግርሻለሁ።
እሺ እሺ እሺ። እሺ፣ መኪናን service አደረካት?
አዎ service አስገብቻታለሁ።
Okay።
ግን ያው መካኒኮቹ ብዙ ገንዘብ ጠይቀው።
አይ ምንም አይደል፣ ስለ ገንዘቡ ምንም አይደል፣ ችግር የለም። ስለ ገንዘብ አታስብ። እሺ እስኪ አሁን toilet ደርሼ መጣሁ።
እሺ።
እሺ፣ እኔ ሻወር እስከምወስድ ድረስ አቀራርብ እስከዛ።
እሺ።
ሻወር ትወስዳለህ?
አይ ይቅርብኝ፣
ለምን?
ይቅርብኝ።
እሺ በቃ ተጫወት።
ስማ፣ እሷ መኖሯን እኮ ረስቼው መጥቼ ጥምጥም ብዬበት ነበር። ውይ ፍቅር ግን እንዴት ነው ጅል የሚያደርገው?
እኔስ በሆኔ ልዕልት ከቁጥጥር ውጭ ሆኜ ነበርኩ።
ታድዬ።
እንዲህ እኔ ነኝ እንጂ እድለኛ።
ስማ፣ እንዴት ነበር ቆይታችሁ?
ምንም አይልም።
እኔ ግን እቺ ሴትዮ ሁኔታዋ ምንም አላማረኝም። ጠንቀቅ በላት እሺ።
እንዲህ ምን እንዳፈጠር ነው የምትፈሪው?
እያየኋት አይደል እንዴ? አንተን ስታይ እንዴት እንዴት እንደሚቆላት።
ይኸውልሽ የእኔ ውድ፣ እኔ ይኸውልሽ ምንም ነገር አትጨነቂ። እኔ ያንቺና ያንቺ ብቻ ነኝ። እሺ? ይኸውልሽ እንጀራ ሆኖብኝ ነው እንጂ ማለት ነው። ይኸውልሽ ከህይወቴ አስወጥቻት ማለት ከህይወቷ አወጣ ነበርሽ።
አምናለሁ።
ይኸውልሽ በቃ ሂጂ፣ እንዳትመጣብን ደግሞ እሺ?
በቃ እሺ፣ ሳትይዘኝ ልሂድ።
እንደ ቅልል ያለኝ መሰለህ። ና እስቲ እዚህ ጋር ቁጭ በል። ጠጋ በል ወደዚህ ጋር ጠጋ በል። ቆንጆ ምሳ እንበላና መኝታ ቤት ደግሞ ገብተን ማሳጅ ታደርገኛለህ።
ማ እኔ?
እንዴ? አዎ አንተን። ምን ነው ያስፈራል?
አዎ ማለቴ አንቺን አያስፈራሽ?
እንደውም በጣም ደስ ይላል። አንተ ራስህ ትወደዋለህ።
ይቅርታ ግን እኮ እኔ እኮ ማሳጅ ማድረግ አልችልም።
ወይ ጉድ! እንዴት እንደሚደረግ ነው ያሳየህ የለ እንዴ? እንግባ እንጂ።
ኧረ ወገን ዛሬ አትፋታኝም ሴትዮ።
ምነው አዲስ ሆንክ እንደገና ደግሞ?
ምግብ ላቅርብ?
አንቺ በልተሻል ምሳ?
አዎ እኔ በልቻለሁ።
በቃ እኛ ትንሽ ቆይተን ነው የምንበላው። አሁን ሱቅ እንድትሄጂ እፈልጋለሁ።
እሺ ምን ገዝቼ ልምጣ?
የምትገዢው 4 ኪሎ ሽንኩርት፣ 3 ኪሎ ደግሞ ምስር ትገዣለሽ።
ግን እኮ እትዬ ሽንኩርት ምስርም አለ። ሽንኩርትም ጠዋት ጉሊት ሄጄ ገዝቻለሁ።
ይሄ ሰፈር የምትገዢው ይሄ የተበለሻሸ ሽንኩርት እኔ አልፈልገውም። እሱ ሱፐር ማርኬት ሄደሽ ትገዣለሽ። ደግሞ ገንዘብ እዛ ግቢና ውሰጂ። ቶሎ በይ።
እሺ ግን እሺ በቃ ይቅርታ።
ግን ምንድን ነው? ሂጂ ቶሎ ውጪ። ምን ሆናለች? በጣም እኮ ነው የተለወጠችብኝ። እኔ ነኝ ማዝሽ፣ አንቺ ነሽ። ሽባቄ ላይ አደረች እንደው አትቆረጠም አሉ። ቀልደኛ። በገንዘብ የቀጠርሽም ጨማልቃለች።
የምር ግን ይህ ሰፈር ሽንኩርት የተበላሸ ነው
አይደለም?
ታዲያ ለምንድን ነው እዛ ድረስ እንድትሄድ ያደረግሻት?
አንተ ከተማ አይደል እንደ ኖርከው? እንዴት ይሄ ነገር አይገባም? ቀላል ነገር።
ኧረ እኔ ምንም አልገባኝም።
ይኸውልህ አንተ እዚህ ቤት ከመጣ ጀምሮ ሁለመናዬ ቀልቤም ሰውነቴ በሙሉ አንተን ወደዋል። የምር ወድቻለሁ።
አይ ይሄ ስህተት ነው አለቃ።
ፍቅር ምን ጊዜም ስህተት ሆኖ አያውቅም። እኔ እውነቱን ነገር ልንገርህ፣ በጣም ወድቻለሁ።
እኔ እኮ ሹፌርሽ ነኝ። ሰውስ ቢያይ ምን ይላል?
አንተ ብቻ የራሴ ሁን እንጂ ማንም ምንም ቢል ምንም አይገርመኝም።
ኧረ ይሄ ነገር ጥሩ አይደለም።
ምግብ መብላት ትፈልጋለህ?
አይ አላስፈለገኝም።
እንግዲህ ጠገብኩ ካልክ እሺ እንግባ።
የት?
መኝታ ቤት ነው።
ኧረ ይሄ ነገር ያስፈራል።
ቤቴ እኮ ቤትህ ነው።
ይቅርታ ወይዘሪት እስከዳር፣ እኔ የአንቺ መኝታ ቤት መግባት አልችልም።
ይህን ያህል ነው የምትጸየፈኝ ማለት ነው?
አይ እንደዛ ለማለት ፈልጌ አይደለም። እኔ የሴት መኝታ ቤት መግባት አልፈልግም። ግን ደግሞ መታሸት ከፈለግሽ ደግሞ እዚህ መታሸት ትችያለሽ።
እሺ እሺ፣ እኔ ጌታ በቃ አትጨነቅ።
እሺ ስለተረዳሽኝ በጣም አመሰግናለሁ።
የተረዳሁማ መኝታ ቤት መግባቱን ነው። እዚሁ ሳሎን እናደርጋለን።
ካልሽ እሺ።
ያንተን ስሜት መረዳት ግዴታዬ ነው። አሁን ቅባት ይዤ ልምጣና ማሳጅ ታደርገኛለህ።
ኧረ ቅባት አያስፈልግም።
ያው መጣሁ። እሺ መጣሁ፣ እመጣለሁ።
ወይ ጣጣ ያዕቆብ፣ ወይኔ ያዕቆብ፣ ወይኔ ያዕቆብ፣ ጉዶንክ! በአንድ ቤት ሁለት ሴት! ኧረ አይሆንም፣ እንዴ አይሆንም፣ እንዴ በታምር አይሆንም። እንዴ ቻሮጊት አትለቀኝም። ኧረ በለው፣ ኧረ በለው፣ እንዴ አይሆንም።
እዚህ ጋር ላሰናዳው። ቆይ። ጀምር እንጂ። Wow፣ በደንብ አድርገህ። ትንሽ ዝቅ ዝቅ ወደታች ትንሽ ዝቅ። በስመ አብ ደስ ይላል። እናት ደስ ይላል። በስመ አብ። ወይ እንደ ልታሽ ነው እንደ አንተ አልችልም አልከው። Massage therapist እንኳን እንዳንተ አልችልም። የእጅ ልስላሴ ኧረ በስመ አብ በጣም ነው ደስ የሚለው። እኔ አላውቅም፣ በጣም አስደስተኛል። አሁን ደግሞ እግሬን ነው የምታሽልኝ። ምን ነው እግሬን አታሽልኝም?
አይ እሺ፣ ችግር የለውም።
እሺ በል አሁን እግሬን እሸኝ። ደግሞ እንዴት ነው እባክህ እጅ ደስ የሚለው።
ተመቸሽ?
እኔ የምልህ ለምን የቤት ኪራይ ከምትከፍል እዚህ አትኖርም?
አረ ምንም ችግር የለውም። ይህን ያህል እኮ ብዙ ገንዘብ አይደለም ለቤት ኪራይ የማወጣው።
ብዙም ባይሆን እናንተ ይጠቅምሃል።
ግድ የለም አያስፈልገኝም።
ካልክ እሺ። እንዴ ማሸቱንም እኮ ረሳኸው። እሺ እንጂ በደንብ ሸኝ። ምን ይገትርሻል? እቃሽን ይዘሽ kitchen ግቢ። ቶሎ በይ። በጣም ነው ያስቸገረችኝ። እውነት ምን እንደማደርጋት ግን አላውቅም።
አይበቃም
እንዴ? ትንሽ ሸኝ። ምን ነው ደከመኝ እንዴ?
እሺ፣ ከደከመ እሺ።
ኧረ ስሚኝ ስሚኝ፣ የኔ ፍቅር።
ልቀቀኝ እባክህ። ምንም የምሰማ ነገር የለም። ምንም መስማት አልፈልግም። ትሰማለህ? እኔ በጣም ወድጄህ አፍቅሬ ነበር፣ ሁሉ ነገሬን አሳልፌ የሰጠሁህ። አንተ ግን እምነቴን በላኸው፣ አሳፈርከኝ።
የኔ ፍቅር ምንም ነገር እኮ አልተፈጠረም። ለምን አንቺ እንኳን አትረጅኝም?
ኧረ ምንም አልተፈጠረም። በአይኔ በብረት እኮ ነው ስታሻት ያየሁህ።
እንዴ እሺ፣ ይሄ ደግሞ ምን ችግር አለው?
ኧረ ምን ችግር አለው? በጣም ጥሩ ጥሩ ነዋ። አሁንም እሻት። ለምን ታዲያ አታሻትም? ይኸውልህ እኔ በሁለታችሁ መሀል መግባት አልፈልግም፣ ግን ደግሞ እኔ እንደማልመጥንህ ነግሬ ነበር። ግን አንተ በእንደዚች አይነት ሴትዮ እኔን ትቀይረኛለህ ብዬ አስቤ አላውቅም።
ኧረ የኔ ፍቅር እንደዚህ አትበይ። ይኸውልሽ እኔ እንኳን በሱ አይደለም በማንም አንቺን አልቀይርሽም።
ኧረ እሱንም አየሁት እኮ።
ምን ላድርግ? ይኸውልሽ ስታስጨንቀኝ እኮ ነው። ምን አባቴ ላድርግሽ?
አይ ቢሆንም ግን እሷ እንደምትፈልግ ካውቅ ነበር። አልፈልግም አነካሽም ማለት ትችል ነበር ለፍቅራችን ስትል።
አዎ ሞክሬያለሁ። ይኸውልሽ አንገቴ ውስጥ ገመድ ከተተችብኝ። ይኸውልሽ መፍትሄ ይሆናል አማራጭ ሆናኛል ብዬ እኮ ነው ልንገርሽ፣ ለመገላገል ብዬ ያደረግኩት። ይኸውልሽ ኧረ የኔ ፍቅር ይኸውልሽ ሁለተኛ አልደግምም።
እውነትህን ነው ግን?
እውነቴን ነው። እኔ ልሙትልሻለሁ ማለት ነው። ሁለተኛ አላደርገውም። እሺ?
ይኸውልህ ከዚህ በኋላ ግን ብትደግመው እገልሃለሁ። እሺ?
እሺ።
እኔ እኮ በጣም ነው የምወድህ።
እኮ እወድሻለሁ የኔ ፍቅር። እንዴ አለቃ መተሻል እንዴ? በቃ እንደዛ ከሆነ እኔ ልሂድ።
የት ነው የምትሄደው? ተቀመጥ።
አይ በቃ እኔ ልሂድ።
ና ተቀመጥ። ከእሷ ግን እኔ አልሻልም።
ይቅርታ አለቃ፣ ምን እያልሽ እንደሆነ አልገባኝም።
ከእሷ ጋር ቢሆን ምን አይነት ህይወት እንደሚኖራቸው አስበዋል?
በቃ አልዋሽሽም። እውነቱን ንገረኝ ካልሽ ማለት ነው ማርታን ከልብ ወድጃታለሁ።
አዎ አውቄያለሁ። እሷም ከኔ ጋር ፉክክር ገጥማለች። እስቲ ያዋጣት እንደሆነ እናየዋለን።
እሷ አይደለችም፣ እኔ ነኝ እንደውም የወደድኳት።
ቆይ አንተ ግን የከተማ ልጅ አይደለም? እንዴት በዚህ ሰዓት ፍቅር ፍቅር ትላለህ?
እንዲህ ፍቅር እኮ ተፈጥሯዊ ስሜት ነው።
ቆይ አንተ መኪና እንዲኖር አትፈልግም? እሷን ተዋት።
እኔ ጋር ሁን፣ መኪና እገዛልሃለሁ።
ኧረ እኔ በታምር መኪና አልፈልግም።
ከልብህ እንዳልሆነ አውቃለሁ። ይኸውልህ ያዕቆብ፣ እኔ በገንዘብ ልገዛህ አላሰብኩም።
ነው። አይገርምሽም? በገንዘብ ልገዢው እየሞከርሽ ነው።
ምንድን ነው የምትይው? ማን ነው የልብ ልብ የሰጠሽ? ማን ነው አይዞሽ ያለሽ እኮ ነው የምልሽ።
እባክሽ ወደዛ። ሰሚያለሽ? አንገቴን ያስደፋኝ ድህነቴ እንጂ ፈጣሪ ከአንቺ አሳንሶ እንዳልፈጠረኝ አውቃለሁ። ደግሞም ይኸውልሽ ሀብት የጧት ጤዛ ነው። ዛሬ የምትመጻደቂበት ሀብት ነገ ሊጠፋ የሚችል ነው። ይህንን እወቂ።
አንቺ ድሃ ዘረቢስ፣ እኔን ነው እንደምትናገሪው?
ይኸውልሽ ዘረቢስ አትበይኝ እሺ። እስካሁን ከፍ ዝቅ አድርገሽ ስትሰድቢኝ ዝም ያልኩሽ እንጀራ ሆኖብኝ ነው። አሁን ግን በያዕቆቤ ከመጣሽ አትማሪኝ፣ እኔም አልምርሽ።
ኧረ እባካችሁን ተረጋጉ። ማርትዬ በቃ አንቺ ወደ ውስጥ ግቢ።
ለምንድን ነው እባክህ የምገባው?
እንዴ ጥጋብ! የገዛ እንጀራዬን በልተሽ በእኔ ላይ በጭንቅላቴ ላይ ትሽከረከሪ ነው የምታስቢው?
ይኸውልሽ እንጀራሽንም ብታበይኝ ደም እስክተፋ አገልግዬ እንጂ በነፃ አይደለም ቁጭ አድርገሽ የምትቀልቢ።
ይኸውልሽ ትሰሚኛለሽ? አሁኑኑ ዕቃሽን ሰብስበሽ ከዚህ ቤት ትወጪልኛለሽ። አሁኑኑ።
ምን ነው ምን ነው እስከዳ የት ትሄዳለች ከዚህ ወጥታ?
ምን ነው እማልወጣ መስሎሽ ነው? እወጣልሻለሁ።
አንቺ ውሻ ልጅ!
የውሻ ልጅ አትበይኝ።
እኔ ላይ ነው እንደምታናግሪኝ? በገንዘቤ ገዝቼሽ እዚህ የተቀጠርሽው እኮ በገንዘቤ ነው። የውሻ ልጅ ነሽ አንቺ።
አንቺ በዚህ እድሜሽ አታፍሪ?
ይኸውልሽ ድሃ ሁለት ፊደል ነው ያለው፣ ሀብታም። ድሃ ከኔ እኩል አያወራም።
አንቺ በዚህ እድሜሽ አታፍሪ?
እሺ ይኸውልሽ ቶሎ አሁኑኑ ውጭልኝ፣ ውጭልኝ ነው የምልሽ።
እወጣልሻለሁ።
ውጪ!
ኧረ እባካችሁን ተረጋጉ። ኧረ እባካችሁ
ወይ ጉድ! የልብ ልብ መጥቷታል እኮ እሷ።
ኧረ እባክሽ፣ ኧረ እባክሽን ተረጋጊ። ቆይ ለምን ግን አትረጋጉም?
ሰደበችኝ እኮ።
እሱ የእኔ ጥፋት ነው።
ይኸውልሽ እኔ ከአንቺ ምንም አልፈልግም። ባዶ እጄን አይደል የመጣሁት? ባዶ እጄን ውልቅ ብዬ እወጣልሻለሁ። ያዕቆቤ ና ሸኘኝ።
ይኸውልሽ እሱ ስራ አለው። አንቺ ስራ ፈታ ውልቅ ማለት ትችያለሽ።
ያዕቆቤ ና ሸኘኝ እያልኩ እኮ ነው።
ማርቲ ምን አለ ነገር ብታበርች።
ያዕቆቤ እሷን ተዋትና ና ተነስ ሸኘኝ።
እባክሽ ማርቲ ተረጋጊ።
ስራ አለው እኮ ነው የምልሽ።
አንቺ ሴትዮ ተይኝ በቃ። አንቺን ያናገረሽ የለም። እሺ ያዕቆቤ ትሸኘኝ እንደሆነ ሸኘኝ። እሺ ይኸውልህ ካልሆነ ግን ከእኔና ከእሷ መምረጥ ይኖርብሃል። ይኸውልህ አሁን የእሷን ትዕዛዝ ሰምተህ እማትሸኘኝ ከሆነ የአባቴን ስጋ ይነጥለኝ። ከዚህ በኋላ ደግመህ አይኔን አታየውም። እሺ
ቆይ ግን አይደለም ይሄ ሁሉ ኃይለ ቃል መነጋገር ምን አመጣው?
ማን ስለሆንሽ ነው አንቺ እንዲህ የምታስፈራሪው? ምን ሊቀርበት ነው እሱ? ምንም አይቀርበት፣ እኔ ያለሁለት።
ኧረ ነው ከእሷ ጋር ነህ ማለት ነው አይደል? እሺ ጥሩ።
ውልቅ በይ ቶሎ በይ። ድህነቷን እንኳን ማትረዳ።
ማርታ ማርታ ማርታ!
ልቀቀኝ እባክህ። እሷን ብለህ እሷን መርጠህ ቁጭ ብለሃል ነበር።
አቤት ሴቶች ግን!
እባክህ ሴቶች ግን አትበል። ይኸውልህ ንግግርህ ከእኔ ጋር ነው። እኔን አናግረኝ እሺ።
ቆይ አይደለም እኔ የሚገርመኝ ምንድን ነው እንደዚህ ከመሬት ተነስቶ አራስ ነብር ያደረገሽ?
ይኸውልህ እስከ ዛሬ ድረስ ብዙ ነገር ስትለኝ ችዬ ተቀምጬ ነበር። አሁን ግን በአንተ ስለመጣችብኝ አልቻልኩም። በቃ
የኔ ፍቅር እንደዚህ እንደምትወጂኝ ስላወኩኝ በጣም ደስ ብሎኛል። አሁን በቃ ወደ ቤት እንሂድ። ምን እንዴ? ከኔ ሌላ የምትሄጅበት ቤት አለ እንዴ? ይኸውልሽ አሁን ወደ ቤት እንሂድና ላስተዋውቅሽ። ደግሞ እኔና አንቺ ለመኖር ልንገርሽ ጥሩ አጋጣሚ ሆነናል። ይሄ
እውነትን ነው ግን የኔ ፍቅር።
እንዴ ከማዬ ጋር እኮ ላስተዋውቅሽ ልንገርሽ ብዙ ጊዜ ፕሮግራም ይዤ ነበረ።
እወድሃለሁ። እሺ
ፍቅርሻል የኔ ፍቅር።
ከሁለቱም ሳሎን ቀረው። ወይኔ እድሌ! ምን ማድረግ ነበረብኝ? ወይ ከሷ አልሆንኩ ወይ ከሷ አልሆንኩ። እኔስ እንደው እደሰታለሁ ብዬ ነበር ያሰብኩት። እሱም ጥሎኝ ወይኔ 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 ወይ ባልጀመርኩት ኖሮ እንደው ወይ ብር አላጣው ምን አላጣው ምን ሲያቀብጠኝ እንደጀመርኩኝ አላውቅም። ባዶዬን ቀረሁ ቤት ውስጥ። ወይ ከሷ አልሆንኩ ወይ ከሷ አልሆንኩ።